አይቼሽ አላውቅም ማለት ይህን ስል can you advise about weight loss, please? Not quite diet, but how to have a healthy lifestyle as a busy mom. Not a quick diet. እንደ health, okay. So ምን ይባላል መሰለሽ፣ weight ጥሩ weight lose ለማድረግ አለመወፈር የሚባለውን ታውቂዋለሽ? Comic የሚመስል አባባል፣ አለመወፈር አንዱ ክብደት የመቀነሻ መንገድ ነው። በየቀኑ የምታደርጊው የምግብ አመጋገብሽን ልምድ በየቀኑ የመቀየር ማለት ነው አይደለ? Like so አንደኛው ነገር like በጣም ወፍራለሁ ብሎ አለመጨነቅ አንዱ መንገድ ነው። More የተጨነቅሽ እየፈራሽ ስትመጪ ራሱን ነው attract እያደረግሽ የምትመጪው፣ ውፍረትን ነው attract እያደረግሽ የምትመጪው። ልታምኚ ይገባል። Fit ነኝ፣ መጀመሪያ fit ነኝ፣ ቀጭን ነኝ፣ ለእኔ ሰውነት በቂ የሆነ ነገር አለኝ፣ በጣም ነው የማምረው ብለሽ በየቀኑ ልትቀበዪ ይገባል። ሰውነትሽን ባለበት ሁኔታ። ሰውነትሽን የማትወጂው ከሆነ፣ ራስሽ ላይ ያለውን ገላሽን የማትወጂው ከሆነ አለመውደድሽ ራሱ የባሰ gain እንድታደርጊ ነው የሚያደርግሽ። ሰው የማይወደውን ነገር አይንከባከበው። ገብቶሻል? So more ራስሽን more እየወደድሽው በመጣሽ ቁጥር፣ more ያለሽበትን ነገር እየተቀበልሽው በመጣሽ ቁጥር እና በራስሽ ቆንጆ እንደሆንሽ ያለሽን ሰውነት በተቀበልሽ ቁጥር የምግብ አመጋገብሽን ራሱ ሰውነትሽ ማዘዝ ይጀምራል። ገብቶሻል? ለምሳሌ healthy lifestyle አንዱ ራስሽን ስታፈቅሪ፣ ራስሽን በጣም ስትወጂው እና ለራስሽ መልካም ነገር ስታስቢ የምትበይው ምግብ ደባሪ እየሆነ አይመጣም። So ሁለት አንድ greasy ቅባት የበዛበት ነገር እና አንድ ጤነኛ የሚመስል ነገር እኩል ቢመጣልሽ ለሰውነትሽ እና ለራስሽ ክብርና ፍቅር ካለሽ ጤነኛውን ምግብ ነው የምትመርጪው። ገብቶሻል? ስለዚህ የመጀመሪያው step ራስሽን መቀበል እና ራስሽን መውደድ ነው። More ጭንቀቱን፣ የበታችነት ስሜት፣ inferiority ያለ አይደለ? ይሄ በውፍረት በሰውነት ምክንያት የሚመጡ ነገሮችን እሱን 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 እየተውሽ ባለሽበት እየተቀበልሽው ከመጣሽ gradually፣ አሁን ያልሽው እንግዲህ በጣም አሪፍ ጥያቄ ነው። በፍጥነት አይደለም መቀነስ የምትፈልጊው፣ gradually ከጊዜ ብዛት fit የሆነ healthy life እንዲኖርሽ ነው የምትፈልጊው። ስለዚህ ከአመለካከት ነው። አንቺ በጣም ገብቶሻል። እዚህ ይሄንን ከቀየርሽው፣ አመለካከትሽን ከቀየርሽው ራሱ ጭንቅላትሽ እየታዘዘ ይመጣል፣ ሰውነትሽ እየታዘዘልሽ ይመጣል። ገብቶሻል? ይሄ ነው ሰውነትሽን የሚያዘው፣ ሱሰኛ የሚያደርግሽ። ስለዚህ ለምሳሌ ጾም ላይሆን ይችላል። አሁን cook የሆነ ጾም ለምሳሌ ጥሩ ላይሆን ይችላል። የምታነቢው ስለ ምግብ ማወቅ የምትፈልጊው ነገሮች right place እያወቅሽ ስትመጪ ጥሩ ነው። ለምሳሌ stress ሲኖርብሽ ራስሽን more body ሽን አይምሮሽን ለማወቅ መሞከር። ለምሳሌ ጭንቀት ሲኖርብሽ፣ በተለያየ ነገር የሚያስጨንቅሽ ነገር ሲኖር ወደ መፍትሄው መፈለግ፣ ምግብን ጋር ሂዶ አለመሯሯጥ ምግብ በምግብ ለመሙላት። ስለዚህ ለምሳሌ ሁል ጊዜ መፍትሄ አይምሮሽ ውስጥ የሚመጡትን ጭንቀቶች የምትመልሺው መፍትሄውን በመፈለግ፣ relax በማድረግ፣ ነገ ጠዋት ሲነጋ የተሻለ ሀሳብ ይኖረኛል፣ ለሁሉ ነገር መፍትሄ ያለው ብለሽ ለእያንዳንዱ ነገር ስርዓት ስርዓት የምታስይዥለት ከሆነ፣ አይምሮሽ ዲሲፕሊን የለመደ ከመጣ ወደ ምግብና መጠጥ ላይ ለመወጣት አይሞክርም። ገብቶሻል? አሁን አብዛኛው ሰው በጣም መጠጥ የሚጠጣው alcoholic የሚሆኑ ሰዎችን ከኋላ ብትጠይቂያቸው ጥናት ላይ የሚያሳየው የሆነ የተደበቁበት የሚያሳስባቸው ጭንቀት፣ ሀዘን ስላለ ያን ነገር ለመደበቅ ሲሉ መጠጡ ላይ ይገባሉ። ልክ እንደዛው ምግብም እንደዛው የሆነ ነገር ጭንቀትሽን ለማሸነፍ ስትይ ወደ ምግቡ ትሸሸጊያለሽ። ስለዚህ ሁል ጊዜ አይምሮሽን ስርዓት ማስያዝ እና ምንም አይነት ነገሮችን ቶሎ ቶሎ ወደ መፍትሄው የመግባት positive የሆነ አመለካከት ኑሮሽ አይሆንም ሳይሆን ይሆናል ላይ የምትሄጂ ከሆነ በቋሚነት ለወደፊቱ አሪፍ ሰውነት እየኖርሽ ይመጣል። ገብቶሻል? ስለዚህ mixed up አይሆንም። ስሜት ከምግብ አመጋገብሽ ከ body ሽ ጋር አይምታታም ማለት ነው። እሱ አንዱ መንገድ ነው። ሌላው ሁል ጊዜ ለምሳሌ ስለ ጤነኛ ምግብ more ማወቅ፣ ስለሚጎዳ ነገር ከማወቅ ይበልጥ ስለ ጤነኛ ነገር ማወቅ። አሁን ለምሳሌ አንዳንድ ሰው እግዚአብሔርን ከማወቅ ይልቅ ሴጣን ምን ያህል ሰዎችን ህይወት እንደሚያበላሽ፣ ምን ያህል power እንዳለው ምናምን ሳያውቀው፣ ከክፋት ሳይሆን ሳያውቀው ስለ እግዚአብሔር የሌለው ሰው ምን አይነት ህይወት እንደሚኖር more ያጠናል ጊዜ ወስዶ እግዚአብሔር ከሚያደርገው ይበልጥ። ገብቶሻል? ሳታቂው ስለ አንድ ነገር መጥፎ side effect ብቻ ከሆነ የምታጠኚው ጥሩውን ትተሽ ያ ያጠናሽው ነገር ነው የሚሆን። ይሄ አይምሯችን የ subconscious የምንለው ነገር እውነት ትክክል ነው፣ ይሄ ትክክል አይደለም፣ ይሄ ነገር ይቅርብኝ፣ judgmental አይደለም። ምንም ነገር ይሄ ይቅርብሽ ብሎ የሚተወው ነገር የለም። ሁሉ ነገር ይቀበላል። ስለዚህ አንቺ ለጥሩ ነገር ስለ መጥፎ ነገር ያጠናሽው ነገር ጥሩ ነገር ብሎ ነው የሚገምተው። ስለዚህ ይወስደዋል። ገብቶሻል? ስለዚህ አሁን ለምሳሌ junk food በጣም መጥፎ ነው፣ መጥፎ ነው፣ መጥፎ ነው እያልሽ ለአንቺ መጥፎ መሆኑን ነው የምትነግሪው። መጥፎ ነው ስትይ guess what, junk food ነው የሚያምርሽ። ገብቶሻል? So ምንም አይነት በህይወትሽ ላይ ልታዳብሩ የማትፈልጊውን ልምድ አታጥኚው። Positive አጥኚው። So more of ስለ healthy lifestyle more ማጥናት እና more ከአንቺን ከሚመስሉ ሰዎች ጋር እየዋልሽ መምጣት፣ እየዋሉ መምጣት በአካል መሄድ ላይሆን ይችላል። ኢንተርኔት ላይ የምታያቸው ነገሮች ሁል ጊዜ እየቀነሽ እየቀነሽ ግሮሰሪ ስታረጊ በ choice በምርጫ more ጤነኛ ምግብ ከቤትሽ ውስጥ ካስገባሽ አማራጭ የለሽም፣ ጤነኛ ምግብ መስራትሽ ነው። ገብቶሻል? ባልበላውም ብለሽ የምትገዢ ከሆነ መብላትሽ አይቀርም። ስለዚህ environment ሽን መቀየርም አንዱ እንትን ነው። ባልሽ ለምሳሌ if you are married ባልሽ junk food የሚበላ ከሆነ ያለ አይደል የ lifestyle ኡ ጥሩ ካልሆነ አንቺን መሳብሽ ነው። ስለዚህ make sure environment ሽ የአንቺ አይነት መሆኑ። አሁን አይተሻል ካስተዋልሽ የወፋፍራም እናትና አባት ልጆች እንዳለ ወፋፍራም ናቸው። ገብቶሻል? ሳትፈልጊ environment ነው እየመሰልሽ የምትመጪው። ስለዚህ አንቺ መቀነስ ከፈለግሽ አብረሽ ያለሽን partner ሽን እንደምንም ማሳመን አለብሽ እዛ lifestyle ውስጥ የሚገባ እና አንድ ላይ ስትሆኚ more ውጤት ይኖርሻል። እና በቃ ሁል ጊዜ ሁል ጊዜ healthy lifestyle እንዲኖርሽ ሁል ጊዜ ከሰውነትሽ ይበልጥ ጊዜ ውሰጂ አይምሮሽን ለማስደሰት፣ relax ለማድረግ፣ ደስተኛ ለመሆን፣ ንጹህ የሚጣፍጥ ስሜታዊነትሽን ያለ አይደል በተለያየ ነገር የምትበሽቂ ከሆነ ትርጉም የለውም ሰውነትሽን healthy ቢሆን። ገብቶሻል? በጣም ብዙ ሰው የሚጨነቅ የምትበሽቂ ጥላቻ፣ ብሽቀት ያለብሽ ሰው ከሆንሽ ሰውነትሽን ስፖርት ስትሰሪ የፈለገ ብትከሺ የፈለገ muscle ብትሆኚ ምንም ትርጉም የለውም። በሌላ በኩል አሲድ እየጠጣሽ ነው። ስለዚህ finally የአሲዱ ውጤት ያሳይሻል ህይወትሽ ላይ። ስለዚህ ሁልጊዜም ትኩረት ስጪው። ሰውነትሽ ይከተለዋል አይምሮሽ። More ሰላም እና ፍቅር እየሆንሽ everything set up የምታደርጊ ሴት ከሆንሽ ሌላው ነገር ሁሉ ቀስ በቀስ ይከተልሻል። እና so take your time ለራስሽ relax ለማድረግ፣ ፍቅር ለመሆን እና ይሄ ጸሎት ለማድረግ፣ meditate ለማድረግ። Cancerous የሆኑ የሉም በጣም ካንሰር የሆኑ ሰዎች environment ሽ እዛ አካባቢ ከሆነ በተለያየ ነገር የምትሰሚ የምታዳምጪው ነገር soul ሽ ውስጥ የሚገባው ነገር በሙሉ ክፋት ከሆነ እሱን እየቀነሽ eliminate እያደረግሽ በመጣሽ ቁጥር እሱ በጣም ይጠቅምሻል። በቋሚነት ለረጅም ዓመት healthy እንድትሆኝ ትግሉ ሁሉ አይደለም። ቀጭን መሆን ውበት graceful በሆነ ክብር ባለው መልኩ እያንዳንዱ ቀን መሄድ ትግል መሆኑ ይቀራል። እሺ ስለዚህ thank you ስለመጣሽ። አመለ ወርቅ ሰላምዬ፣ ለራሴ ያለኝ ግምት በጣም ዝቅተኛ ነው። Confidence ጠፍቶብኛል። እንዴት ራሴን ልቀይር? እዩዬ የምትይኝ ነገር ካለ። ረጅም የሆነ ነገር ነው ይሄ። ሰው አመለወርቅ ዛሬ ነው ገና ስምሽን ያየሁት። በየቀኑ ለአንቺ ብቻ ሳይሆን ለሌሎችም ሰዎች የማወራቸው አንዳንድ ነገሮች አሉ። ጊዜ ካለሽ በየጊዜው እየገባሽ ብትለምጁ የሌላም ሰው ብትሰሚ more አሪፍ ይሆናል። አሁን ብጀምረው ማለቂያ የለውም፣ ግን የተወሰነ ነገር ልበልሽ። ለምን መሰልሽ ይሄ አሁን እንግዲህ የጠፋብሽን ነገር በአንድ gain አታረጊውም አይደል? ልክ አሁን ቅድሟ ልጅ የለም ለምሳሌ 30 ኪሎ መቀነስ ከፈለግን ስለፈለግን ብቻ አንቀንስም። ወፍራም እንደሆንን ስላወቅን ብቻ አንቀንስም። ወይ ደግሞ ነገ ጠዋት በነጋታው መቀነስ አንችልም። ጊዜ ይፈጃል። ያን ነገር ያን ኪሎ ለማዳበር ጊዜ እንደፈጀ ሁሉ lose ማድረግም በዛው ልክ ጊዜ ይፈጃል። ልክ እንደዛው አመልዬ confidence ሽ ጠፍቶ ራስሽ ላይ ያለሽ ዝቅተኛ አመለካከት ከሆነ ከሱ ወጥቶ ሌላ የምትፈልጊያት የምትወጃትን አመለ ወርቅ ለመሆን ጊዜ ይፈጃል። ስለዚህ አንዱ መማር ያለብሽ ትዕግስት ነው እና በየቀኑ የሚዳብር ነገር ነው። ልክ ይሄ አትክልት ተክለሽ፣ እኔ ያደረግኩት ልንገራችሁ። መጀመሪያ ጊዜ አትክልት የገዛው ቀን በጣም ጓጓሁኝ አትክልት እስኪያድግ ድረስ ማለት ነው። ከዛ በ pot ነው የገዛሁት። እንደተባለውም instruction አነበብኩት እና ትልቅ pot ገዛሁለት። አፈር አደረግኩኝ፣ ማዳበሪያ ሁሉ ገዝቻለሁ አደረግኩኝ እና በየቀኑ ጠዋት ጠዋት እየተነሳ አጠጣዋለሁ። ክፋት አልነበረው። ከዛ እያየሁት ቅጠሉ እርግፍግፍ ይላል። አሁንም ምንድነው ውሃ ነው ያነሰው፣ ውሃ አጠጣለሁ፣ እርግፍግፍ ይላል። ምክንያቱም በጣም ጓጉቼ ነበረ ቶሎ እንዲያድግ ቶሎ ፍሬ እንዲያወጣ። በጣም አሳዘነኝ። የሆነ ሰዓት ላይ ሞተ። በቃ እንዴት እንዳዘንኩ፣ እንዴት አትክልት እገላለሁ፣ እንዴት አትክልት እገላለሁ? ይሄ በቃ ስለ እኔ ምንድን ነው የሚለው ይሄ አትክልት መግደል? በጣም የሚያምር አትክልት ነበር። ከዛ ያው መጣል ስላለብኝ ሳነሳው ስሩን እንደዚህ ገና ብድግ ሳደርገው ቦርጭ ይላል ከስር ውሃው። በስዋት ለካስ ከስር መብሳት ነበር። ከስር በስቼ የሚፈልገውን ውሃ ከጠጣ በኋላ የቀረውን ማፍሰስ ነበረበት pot ኡ። እኔ በጠቀምኩት እየመሰለኝ በየቀኑ እያጠጣሁኝ ውሃው over ሆነ። ውሃው ከሚያስፈልገው በላይ እየወሰደ ስለሆነ ውሃው ገደለው። ከዛ ምግቡ ገደለው። አሳ ይሞት አይደል ብዙ ከበላችሁት፣ ልክ እንደዛ ውሃው ገደለ እና process እንዳለው ቀስ እያለ ይገባኝ። አሁን አንዳንድ ሰው ልጅ ከመውለዱ በፊት እዚህ ሀገር በተለይ ውሻ መጀመሪያ ያሳድጋሉ። Make sure ትዕግስታቸውን በዛ ይለማመዳሉ። በአንድ ጊዜ ልጅ አያመጡም። እንደዚሁ አትክልት መትከልም አንዳንድ የህይወት ልምድ ህይወት ላይ የምናደርጋቸው ነገሮች ትዕግስት፣ እያንዳንዱን ነገር በ time manner እንዴት መሆን እንዳለበት ያስተምረናል። እና አመልዬ ልልሽ የፈለኩት takes time ያለሽ ቀስ ብለሽ ከሀ ብለሽ ራስሽን ለራስሽ negative ነገር ከምትናገሪው ጀምሮ መተው አለብሽ። ምንም ነገር የስራ ውጤት ነው። ልክ ህፃን እያለሽ ነበረሽ ያ confidence ልጅ እያለሽ ደግሞ ሁላችንም ነበር የሰው ልጅ በሙሉ like በደንብ እናምን ነበር በማንነታችን በአሁን ባለን ነገር ብቻ ሳይሆን ለወደፊቱ ሊሆንልን በምንፈልገው በ imagination ኣችን ሁሉ አምነን perform እናደርግ ነበር እና በጣም ደስተኛ ነበር በመልካችን፣ በቁመናችን፣ everything ስለ ራሳችን ያለን ነገር በሙሉ ደስ ይል ነበር። ከጊዜ በኋላ ግን society ው እየወሰደብሽ ራስሽ በራስሽ ማመን እየተውሽ ትመጫለሽ። ነገር ግን እውነት የሆነ ነገር አለ፣ ቋሚ የሆነ ነገር እግዚአብሔር still ቢያምንብሽ ነው በህይወት ያለሽ። So አንቺ አሁን በራስሽ ማመን ነው መጀመሪያ ያለብሽ። እሱ ያምንብሻል። አንቺ እንዴት ነው በራሴ ማምነው ብለሽ ስትመለሽ ወደ ልጅነትሽ እንደ አዲስ መመለስ አለብሽ። ገብቶሻል? ወደ ጩጬነትሽ። ጩጬ እያለሽ ምን ነበር የምታደርጊው? ምን አይነት ነገር ነበር ስታዳምጪ የምትይው? ጓደኞችሽ ምን አይነት ነበሩ? አንቺ ለአምላክሽ ያለሽ ለራስሽ ያለሽ አመለካከት ምን ነበረ? ወደ ልጅነትሽ ልክ እንደ like በቁመናሽ እንደዚህ ሆነሽ እንደ አዲስ ማንነትሽን መፍጠር አለብሽ። ያ ይቅርታ ከመጠየቅ የተለያዩ ነገሮች ላይ የተሸከምሻቸውን ነገር እየተውሽ ለራስሽ መልካም ነገር ከመናገር ይጀምራል። Toxic የሚባሉ ነገሮችን እየተውሽ አንቺን የሚያዳብሩ ነገሮችን በየቀኑ ማንበብ ማዳመጥ አለብሽ እና long process። ለዛ ነው አመልዬ መልሰሽ ሌላ ቀን ብትመጪ ደስ ይለኛል፣ ወይ ደግሞ ቆይሽ ከኛ ጋር።